መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ሥላሴ መታመኛዬ።
ሥላሴ መታመኛዬ አምላኬ መጠለያዬ ሥላሴ መታመኛዬ።
ክርስትና ለዘላለማዊ ክብር የሚያደርስ የሕይወት የደህንነትና የቅድስና መንገድ ነው። ክርስቲያን ለመሆን በ40ና በ80 ቀን በመጠመቅ የሥላሴ ልጅነትን ማግኘት የቤተ ክርስቲያን አባል መሆን ያስፈልጋል። በመንፈስ ቅዱስም ዳግመኛ መወለድ መሆኑን ቅድስት ቤተ ክርስቲያን አጥብቃ ታስተምራለች። እንደ አስተምሯ ኦርቶዶክሳዊ መንፈሳዊነት ሕይወትን በእውነት በአርአያነትና በምሳሌነት እንዲሁም በምግባር የመግለጽና የመኖር ነው። በሃይማኖትና በፍሬ ራስን የመምራት፣ ሃይማኖትን በምግባር የመግለጥ፣ ዓለምና የዓለም የሆኑ ነገሮችን የመጥላት፣ ዘወትር ስለ ነገረ እግዚአብሔር፣ ስለ ቅድስና ሕይወት፣ ስለ ዘላለማዊ ጸጋና ክብር እያሰቡ የመኖር ሕይወት ነው ኦርቶዶክሳዊ መንፈሳዊነት። ከዚህ ጋር ተያይዞ ኦርቶዶክሳዊ መንፈሳዊነት ከኢ ክርስቲያናዊ ስነ ምግባር፣ ሀሳብ፣ ተግባርና ምኞት ራስን የመጠበቅና የመለየት ሕይወትም በመልካም ምግባራት ራስን የማስተዳደር የመምራት መኖር መሆኑን መረጃዎች ስናገላብጥ አገኘን። ተመልካቾች፣ በዛሬው የወጣቶች ገጽ አምዳችን መንፈሳዊ ወጣት ማለት ምን ማለት ነው? ወጣቶች በመንፈሳዊ ሕይወት ጠንካራ እንዳይሆኑ ትላንት የነበሩ ተግዳሮቶች ለዛሬ የተሻገሩት ምንድን ናቸው? የሚለውን የምንዳስስ ይሆናል። በዚህ ዙሪያ ኦርቶዶክሳዊ ወጣት ወዴት እያመራ ነው በሚል የተለያዩ ጥናቶችን በማድረግ መጽሐፍ ካሳተሙት ዲያቆን ዘለቀ ሀብታሙ ጋር ቆይታ አድርገናል።
ሥላሴ መታመኛዬ አምላኬ መጠለያዬ።
ቅድስት ቤተ ክርስቲያን ዘላለማዊና በጊዜ የማትገደብ እንደመሆኗ በየዘመናቱ ያለው ወጣት እንደ ወቅቱና በምድር እንዲቆይ እንደተፈቀደለት ጊዜ ሁሉ ፍጹም ኦርቶዶክሳዊ አባቶችን የሚተካ ወጣት ቤተ ክርስቲያን ያስፈልጋታል። ከዚህም አኳያ የወጣቶች መንፈሳዊ ሕይወት መጠንከር ለቅድስት ቤተ ክርስቲያን የሚያበረክተው አስተዋጽኦ የላቀ ነው። የወጣቶች መንፈሳዊ ሕይወት በብዙ መንገድ የሚፈተሽ ቢሆንም አንድ ወጣት መንፈሳዊ ሕይወት አለው ስንል ምን ለማለት ተፈልጎ ነው በሚል ለመግቢያ ያህል ጥያቄ አነሳን ለዲያቆን ዘለቀ ሀብታሙ። እንደ ዲያቆን ዘለቀ ማብራሪያ ቅድስት ቤተ ክርስቲያን የምትጠብቅበትን መፈጸም፣ አስተምህሮቶቿን በተግባር መኖር ሲችል ይህ ወጣት መንፈሳዊ ሕይወት አለው ለማለት እንደሚያስችል አነሱልን።
መንፈሳዊ ሕይወት አለው ስንል ነጥቦቹ ምን ምን ናቸው? መገለጫዎች፣ የመንፈሳዊ ሕይወት መገለጫዎች አሉት። እነሱ እነማን ናቸው የሚለውን በተወሰነ መልኩ እናያቸው። አንደኛ እንደ እግዚአብሔር ፈቃድ እንደ ቤተክርስቲያን ስርዓት የሚኖር መሆን አለበት። መንፈሳዊ ወጣት ማለት ቤተክርስቲያን ነው የሚያገለግለው፣ እግዚአብሔር ነው የሚያገለግለው። የእግዚአብሔር ፈቃድ ምን እንደሆነ የሚረዳ ወጣት መሆን አለበት። እንደ እግዚአብሔር ፈቃድ መኖር አለበት። እግዚአብሔርን የሚያገለግል ምን መሆን እንዳለበት ያንን ሊረዳ ይገባል። ቤተክርስቲያን የምትጠብቅበትን ማድረግ አለበት። የቤተክርስቲያን ስርዓት፣ የቤተክርስቲያንን ምስጢራት መጠበቅ አለበት እና እንደዚህ አይነት ወጣት መንፈሳዊ ወጣት ልንለው እንችላለን። ሌላም አለ። መንፈሳዊ ወጣት ራሱን የሚገዛ ስሜቱን የሚቆጣጠር መሆን አለበት። ራሱን የማይገዛ ስሜቱን የማይቆጣጠር ከሆነ መንፈሳዊ ወጣት ሊሆን አይችልም። በዘፈቀደ በራሱ መስመር የሚሄድ ከሆነ፣ ደስ ባለው የሚሄድ ከሆነ መንፈሳዊ ወጣት ሊባል አይችልም። የስጋዊ ስሜት የሚከተል ከሆነ መንፈሳዊ ወጣት ሊሆን አይችልም። መንፈሳዊ ወጣት ራሱን የሚገዛ መሆን አለበት። ራሱን ለመንፈሳዊው ስሜቱ ለመንፈሳዊው አገልግሎቱ ማስገዛት አለበት። ስጋዊ ፈቃዳትን ማስወገድ አለበት እና መንፈሳዊ ወጣት ማለት ራሱን የሚገዛ ስሜቱ እንደወደደው የማይሄድ በስጋ ፈቃድ የማይመራ መሆን አለበት። መንፈሳዊ ወጣት የወደፊቱን የሚያይ መሆን አለበት። ውጤቱ መረዳት አለበት። የሚያስገኘውን ውጤት፣ ወደ የት እየሄድኩ ነው፣ ምንድን ነው ላገኝ የምችለው የሚለውን ማየት አስቀድሞ ማየት አለበት በመንፈሳዊ መነጽር። እዚህ ላይ ሰሎሞን በመክብብ ላይ የተናገረው አለ። ነቢዩ ሰሎሞን አንተ ጎበዝ በጉብዝናህ ደስ ይበልህ፣ በጉብዝናህም ወራት ልብህን ደስ ይበለው፣ በልብህም መንገዶች ዓይኖችህን በሚያዩት ሂድ፣ ዳሩ ግን ይላል ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣህ እወቅ ይላል። ዳሩ ግን ብሎ ያፈርሰዋል። እና መንፈሳዊ ወጣት ፍጻሜውን ነው የሚያስበው። ፍጻሜውን ይህ ነገር የምሰራው ስራ ወደ እግዚአብሔር መንግስት ይወስደኛል ነውስ ያወጣኛል የሚለውን ያስባል ማለት ነው። መንፈሳዊ ወጣት መምሰል ሳይሆን ሆኖ የሚገኝ ነው። መንፈሳዊ ወጣት መምሰል ኦርቶዶክሳዊ ወጣት ሆኖ መታየት፣ መንፈሳዊ ለመባል መሞከር፣ ውስጡ ግን ምንም አይነት የመንፈሳዊ component የመንፈሳዊ እንትኖች የሌሉት ይሄ መንፈሳዊ ወጣት ሊባል አይችልም። እና መንፈሳዊ ወጣት ሆኖ የሚገኝ በሚያምንበት ነገር በተግባር የሚገኝ በተግባር የሚሰራ መሆን አለበት ማለት ነው። መንፈሳዊ ወጣት እንደ መንፈሳዊ አባቶቹ የሚኖር ነው። እንደ መንፈሳዊ አባቶቹ ከአባቶች እንደተቀበለው የሚኖር፣ የአባቶችን መንፈሳዊነት የያዘ፣ በአባቶች ትውፊት የሚኖር ማለት ነው። እነሱ እንደሆኑ፣ እነሱ እንደሄዱ፣ እነሱ እንደተጋደሉ የሚጋደል፣ ከአባቶቹ መንገድ ያልወጣ መንፈሳዊ ወጣት ይባላል። ሌላም መንፈሳዊ ወጣት ሃይማኖት ጠንቅቆ የሚያውቅ ነው። በጥራዝ ነጠቅ ትምህርት የተሞላ አይደለም። መንፈሳዊ ወጣት ጠንቅቆ ሃይማኖቱን ከመጀመሪያ ጀምሮ ያውቃል፣ ይማራል። ለመማር አይሰንፍም። ለመማር ትጉ ነው። እንደገና ደግሞ በዚያ በተማረው ትምህርት ይጸናል። መጽናትም አይደለም፣ ትምህርቱን የሚማረው ከመነሻው ከትክክለኛ አባቶች ነው። ከማንኛውም መምህር አይማርም። እና መንፈሳዊ ወጣት ስለ ሃይማኖቱ ጠንቅቆ ይማራል። የሚማረው ትምህርት ግን ከትክክለኛ ምንጭ፣ ከትክክለኛ አባቶች፣ ከእውነተኛ አባቶች ነው የሚማረው። በመጨረሻ መንፈሳዊ ወጣት ፈተና በመጣ ጊዜ የማይናወጽ ነው። መንፈሳዊ ወጣት ሲባል ኦርቶዶክሳዊ ወጣት እንደዛ ነው። በመከራ ጸንቶ የሚቆም መሆን አለበት።
የሰው ልጅ ተጠርቶ ነፍሱ ከስጋው እስካልተለየ ድረስ ከውልደቱ እስከ እርጅናው ያለው ዘመን ራሱን የሚለውጥበት፣ ከሚሻው ነገር የሚደርስበት ወቅት ነው። በዚህም ውስጥ በርካታ ዓመታትን ያልፋል። በተመሳሳይ መልኩ አንድ ሰው በሚማረው የቅድስት ቤተክርስቲያን አስተምሮ መሰረት ራሱን ቀስ በቀስ ማሳደግ ከቻለ መንፈሳዊ ሕይወትን ሊላበስ ይችላል።
መንፈሳዊነት ያድጋል፣ በጣም ያድጋል። ግን የሚያድገው ቅጽበታዊ በሆነ መልኩ አይደለም። መንፈሳዊነት በየጥቂቱ የሚያድግ ነው። አንድ ጊዜ overnight በአንድ ቀን ሌሊት የሚያድግ አይደለም። አንድ ሰው እንደተጠመቀ፣ እንደተመለሰ፣ ንስሐ እንደገባ በተፈለገው መንፈሳዊ ደረጃ አይደርስም። በየጥቂቱ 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 የሚያድግ ነው መንፈሳዊ ሕይወት። መንፈሳዊ ሕይወት እንደ ህንፃ ነው ማለት እንችላለን። እንደ ህንፃ አንድ ብልሃተኛ አናጺ ወይም ግንበኛ እንደሚገነባው ህንፃ ማለት ነው። አንድ ህንፃ በአንድ ጊዜ ከጣራው አይጀመርም፣ ከታች ነው የሚጀመረው። ይደረድራል፣ ያጸናል፣ ይጠብቃል። ያን መጽናቱን መጠንከሩን ካረጋገጠ በኋላ ሌላ ይጨምራል። ከዚያ በኋላ እንደዛ እያለ ጣሪያ ይደርሳል። መንፈሳዊ ሕይወትም መጀመሪያ በተማረው ትምህርት፣ በመጀመሪያ ባለችው እምነት፣ ባለችው ደረጃ በጥቂቷ በዛች አገልግሎት ይጸናል። ለምሳሌ አንድ ሰው ጾም እስከ 6 ይጾም ከሆነ እስከ 6 መጾሙን ያጸናል። ዘወትር ውዳሴ ማርያም የሚደግም ከሆነ ውዳሴ ማርያም መድገሙን ያጸናል። ዘወትር ይሰግድ ከሆነ 40 ይሰግድ ከሆነ 40 መስገዱን ያጸናል። ያ ከጸናለት ደግሞ ስግደቱን ይጨምረዋል፣ ጸሎቱን ይጨምረዋል፣ ጾሙን ይጨምረዋል። እንዲህ እያለ አገልግሎቱን እየጨመረ መንፈሳዊ ተጋድሎዎችን እያሳደገ እያሳደገ ትልቅ ደረጃ ላይ መድረስ ይችላል ማለት ነው። እና አንዳንድ ጊዜ ወጣቶች ገና ወደ ቤተክርስቲያን እንደመጡ ማስቀደስ እንደጀመሩ ትልቅ የሆኑ ይመስላቸዋል። በቃ መንፈሳዊ የሆኑ የበቁ ይመስላቸዋል። ገና መጾም እንደጀመሩ ከነሱ የተሻለ ሰው እንደሌለ አድርገው ያስባሉ። አንድ ጊዜ ስለሰገዱ ወይም አብይ ጾሙን ስላሳለፉ ከዚያ በኋላ እንደነሱ ሰው የለም። ይሄ አይደለም መንፈሳዊነት። መንፈሳዊነት የብዙ ተጋድሎዎች ውጤት ነው። በአንድ ጊዜ የሚገኝ አይደለም። እና መንፈሳዊነት በአቋራጭ አናገኘው። ከተጋድሎ በኋላ የሚመጣ ከብዙ ተጋድሎ በኋላ ያንን ተጋድሎ ደግሞ በማጽናት ለምሳሌ መንፈሳዊ ጥቂቶችን እናንሳ። መንፈሳዊነትን ሊያሳድጉ የሚችሉ ነጥቦችን እናንሳ። አንደኛ መንፈሳዊ ትምህርት ነው የሚያድገው። መነሻው ትምህርት ነው፣ እውቀት ነው። ስለ ሃይማኖቱ ያውቃል። ከዚያ በኋላ መንፈሳዊ ልምምዶችን ያደርጋል። መንፈሳዊ ልምምዶች ወሳኞች ናቸው። ስጋዊ ፈቃዳትን እየገደለ መንፈሳዊ አገልግሎቶችን እያጸና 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 ይሄዳል። ቅድም እንዳልኩሽ መጾሙንም መጸለዩንም መስገዱንም ሌሎች ቅዱሳት መካናትን እየጎበኘ ከአባቶች ጋር ቁጭ ብሎ እየተማረ ያንን እያጸና እያጸና በእነዚህ ተጋድሎች ይቀጥላል ማለት ነው። እና መንፈሳዊ ልምምድ መኖር አለበት። መንፈሳዊነት እንዲያድግ ከተፈለገ መንፈሳዊ የማያቋርጥ ወደኋላ የማይመለስ መንፈሳዊ ልምምድ ያስፈልጋል። በፈተና ውስጥ ማለፍ ያስፈልጋል። ፈተናዎች ለመንፈሳዊነት ጥንካሬ ወሳኝ ናቸው። ስንፈተን የእግዚአብሔርን ቸርነት እዛ እየቀመስን እያየን እግዚአብሔር እየረዳን አንዱን ፈተና እየተሻገርን እግዚአብሔርን እያመሰገንን እያመሰገንን እንቀጥላለን ማለት ነው። እያደግን እንሄዳለን። ፈተና ከሌለ ማደግ አይኖርም። ፈተናዎች ወሳኞች ናቸው። በበጎ ልናያቸው የሚገቡ ናቸው። ፈተና ስንፈተን እግዚአብሔርን የምንጠራጠር ወደኋላ የምንል ከሆነ ሞኞች ነን ማለት ነው። አልገባንም ማለት ነው። በክርስትና ሕይወት ያልተፈተነ ጻድቅ ያልተፈተነ ሰማዕት የለም። ሳይፈተንም መንግስተ ሰማያት የገባ ጻድቅም ማንኛውም የቤተክርስቲያን አገልጋይ የለም።
መንፈሳዊነት የእምነት፣ የእውነት፣ የምስጋና ሕይወት ይሁን እንጂ የምዕራባውያኑ ባህል እሴት ማራገፊያ መሆኑ የዘረኝነት፣ የጎጠኝነትና እርስ በርስ የመከፋፈል አስተሳሰቦች ወጣቶች በመንፈሳዊ ሕይወት ጠንካራ እንዳይሆኑ ያደረጋቸው የትላንት ተግዳሮቶች መሆናቸው ተነስቷል።
ትናንትና ስንል በቀደሙት ከዛሬ ሁለት ሶስት ትውልድ አለፍ ብለን መነሳት እንችላለን። ስለዛ ስናስብ በአብዛኛው ያለው ችግር ከቅኝ ግዛት አስተሳሰብ ጋር የመጣ ነው። እንደሚታወቀው አውሮፓውያን አፍሪካ እና ሌሎችን የዓለም ሀገራት ተከፋፍለው ገዝተዋቸው ነበር እና ያን ጊዜ በኃይል የሄዱበት አጋጣሚ ነው። በዚያን ጊዜ ኢትዮጵያ በቅኝ ግዛት አልተያዘችም። በኃይል አሸንፋ ጠላቷን አንበርክካ በእግዚአብሔር ቸርነት በእግዚአብሔር ኃይል አልፋለች። ያ ሀሳብ ለምዕራባውያን ወይም ለአውሮፓውያን የተመቸ አልነበረም እና ይህችን ሀገር አሁንም በቅኝ ግዛት ለመያዝ ብዙ ያስቡ ይቋምጡ ነበር። በተለያየም ጊዜ ያየነው ጉዳይ ነው። ያንን አጋጣሚ የተፈጠረላቸው ይሄ ዘመናዊ ትምህርት ወደ ሀገር ከመግባቱ ጋር ተያይዞ ነው። ቀድሞ አተዋት የነበረችን ሀገር ኋላ ላይ በወቅቱ የነበሩት ንጉሱ ሀገር ለማሳደግ ለማሰልጠን ከነበራቸው በጎ ምኞት የተነሳ የእነሱን እውቀት ለማግኘት በፈለጉ ጊዜ ያው ግብዣ አደረጉላቸውና ምንድነው የሆነው? የነበረው ነባሩ ሀገር በቀሉ እውቀት ትምህርት እንደሌለ ተቆጥሮ አዲስ የአውሮፓውያን ትምህርት ቀጥታ ኮፒ እንዲሆን ነው የተደረገው። ያም ብቻ አይደለም፣ የሚያስተምሩትም እነሱ እንዲሆኑ ነው ግብዣ የተደረገላቸው። ያ ደግሞ ለእነሱ ሰርግና ምላሽ ነበር። ምክንያቱም ቀድሞ በኃይል አተውት የነበረውን አሁን ይሄ ዕድል ሲፈጠርላቸው አእምሮ ላይ በመስራት ሽፍታ የሆነ ማንነቱን የዘነጋ ሃይማኖቱን የረሳ ሀገሩን የሚሰድብ ትውልድ ለመፍጠር አጋጣሚ ፈጠረላቸው። ያም ሆነ እና በቀደም ባሉት ጊዜያት የነበረው ትውልድ የመጀመሪያው ምንድን ነው የሚባለው ፈርቀዳጅ ወይም ሰርቶ ማሳያ ነገር ማለት ነው። የመጀመሪያ እንትን የተሰራበት ነው ማለት ነው። እና ያ ትውልድ በአብዛኛው የማንነት ኪሳራ ውስጥ የገባ ትውልድ ነበረ። ነባር የሆነውን ማንነቱን በብዙ ሺህ ዓመት የቆየ ማንነቱን የካደ ነበረ። ፈረንጅን ያመለከ ትውልድ ነበረ። ቤተክርስቲያንን የሰደበ፣ የቤተክርስቲያን ውለታ የዘነጋ፣ ቤተክርስቲያን ለሀገር ያበረከተችውን ውለታ ሀገርን ጠብቃ አስከብራ አንድነትን ፈጥራ ድንበርን አስከብራ እንደመጣች የዘነጋ ትውልድ ነበረ። ያ ትውልድ እንግዲህ እንደሚታወቀው ፓትርያርኩንም አንቆ የገደለ ትውልድ ነው ያ ትውልድ። እና በዛን ጊዜ የነበረው አስተሳሰብ አደገኛ የሆነ አስተሳሰብ የነበረው እውቀት ወደ ኋላ ቀር እንደሆነና አዲሱ እውቀት ደግሞ የስልጣኔ ምንጭ ወደፊት የሚያሻግር አድርጎ የሚያስብ የአስተሳሰብ ድሃ ነበረ እና ያን ጊዜ የነበረው ችግር በዋናነት የነበረ። ይሄ ደግሞ ምን እንዲሆን አደረገው? ለዘብተኛ እንዲሆን አደረገው። በሃይማኖቱ ለዘብተኛ፣ በማንነቱ ለዘብተኛ፣ ብቻ እንግሊዝኛን መናገር የእውቀት ምንጭ አድርጎ ትልቅ እውቀት ትልቅ ስልጣኔ መለወጥ አድርጎ የሚያስብ ትውልድ ነበረ። ያም ብቻ አይደለም፣ ያ ትውልድ መለያየትንም የፈጠረ ነው። ዛሬ ላይ የምናየው መለያየት ምንጩ እዛ ጋር የተፈጠረ ነው እና ያን ጊዜ የነበረው ችግሮች እነዚህ ነበሩ በዋናነት።
እነዚህም ተግዳሮቶች ዛሬም ተሻግረውና አድገው እንደሚገኙ የሚያነሱት ዲያቆን ዘለቀ ሀብታሙ ዛሬ በዘመናዊ መንገድ በቴክኖሎጂ በመታገዝ ወጣቱ ላይ ተጽዕኖ እየፈጠረ እንደሚገኝ አስረድተዋል።
ሙሉ በሙሉ በሚባል ሁኔታ ያን ጊዜ የነበረው አስተሳሰብ የባርነት በአእምሮ ባሪያ የመሆን ቅኝ የመገዛት አስተሳሰብ አሁንም ላይ አለ። አሁንም ላይ አለ። አሁን ያለው ወጣት በአብዛኛው ማለት ይቻላል ማንነቱን የረሳ ነው። ለማንነቱ ትኩረት የማይሰጥ ነው። ያለውን የአባቶቹ የሆነውን ለማወቅ ብዙ ጉጉት የለውም። ከዛ ይልቅ የፈረንጆቹን እውቀት ማወቅ ወደ እነሱ አገር የመሄድ ጉጉት ነው ያለው። እውቀት የሚለው መለወጥ የሚለው መሰልጠን የሚለው ሀገሩን ትቶ ማንነቱን ረስቶ የእሱ የሆነውን ዘንግቶ መሄድ ነው እውቀት የሚለው። አሁን ያለ አሁን ይህን የሚሰሩ በከተማችን በጣም ብዙ ትምህርት ቤቶች አሉ። የራሱን የአባቶቹን ታሪክ ከሚያውቅ ይልቅ የአንድ ፈረንጅ ታሪክ ቢሰማ ነው የሚሻለው። ሀገራዊ የሆነውን ከሚሰማ ይልቅ አውሮፓ የሆነውን ቢያደንቅ ነው የሚሻለው። እና ይህ አስተሳሰብ ዛሬም ላይ አለ።
ይህን ስንል ግን ከባለፈው የተሻሉ ነገሮች የለም ማለት አይቻልም። አሁን ያን ጊዜ ከነበረው በተወሰነ መልኩ ራሱን የሚፈልግ ትውልድ ደግሞ ተፈጥሯል። በተወሰነ መልኩ
በቴክኖሎጂ ፈጠራው በራሱ በእውቀት።
አዎ፣ ራሱ በእውቀት የራሱ የሆነውን የአባቶቹ የሆነውን አሁን እየተመራመረ መጥቷል። ቀድሞ ሙሉ በሙሉ የራሱ የሆነውን ያወገዘ ነበር። አባቶቻችንም እኮ ቀድሞ ያንን ለማስተካከል ብዙ ደክመዋል። ለምሳሌ ዘመናዊ ትምህርት ወደ ሀገር ሲመጣ ቀጥታ ወጣቱ shift ነው ያደረገው። Shift የእሱ የሆነውን እንደ ጠላትነት እንደ ኋላ ቀርነት ቆጠረና ሙሉ በሙሉ shift አደረገ። እዚያ ላይ ስህተት ተሰርቷል። ስህተቱ ምንድን ነው? ነባሩ ጋር ማጣጣም የነበረበት ነገር ነበር። ስርዓተ ትምህርቱ ወደ ሀገር ውስጥ ሲገባ መጀመሪያ አንድ ሀገር መቼም ያለ እውቀት አልኖረችም። የራስ የሆነ እውቀት አለ፣ ሀገራዊ እውቀት አለ። ከዛ ጋር መጣጣም የነበረበት ነበር። ነገር ግን ያልሆነ ግን አባቶቻችን ያንን ለማስተካከል ሲሰሩ ነበር። ለምሳሌ መንፈሳዊ ኮሌጆች ጎን ለጎን ዘመናዊ ትምህርትን እንዲማሩ ሲያደርጉ ነበር። ሰንበት ትምህርት ቤቶችም የተመሰረተው ያንን ነገር ለማጥበብ ነው። ኋላ ላይ ግን በተሻለ ሁኔታ በ70ዎቹ ላይ የተፈጠረው ሁኔታ የግቢ ጉባኤ መመስረት ወደ ራሱ የሚያይ ትውልድን ለመፍጠር እድሎችን ፈጠሩ። ይሄ ግን ኦርቶዶክሳውያን በሙሉ ያቀፈ አይደለም። የተወሰኑ አጋጣሚ የተፈጠረላቸው ወደ ዩኒቨርሲቲ የገቡት፣ በዩኒቨርሲቲውም ውስጥ ደግሞ ይህን እድል ለመጠቀም ያሰቡ ሰዎች ይህን እድል ተጠቅመውበታል። ማንነታቸውን እየፈለጉ ነው። ታሪካቸውን እያወቁ ነው። የቤተክርስቲያን ውለታ እየተገነዘቡ ነው። ያንን ደግሞ ለሌላው እያስተማሩ ነው። ተቃዋሚዎችን እያሳፈሩ ነው። ሚስዮናውያን ያንን እድል ተጠቅመው ሀገሪቱንም ቤተክርስቲያንንም መማረክ፣ ወጣቱንም ምዕመናን ቀጥታ ወደ እነሱ ማስገባት ነበር የነበራቸው እድል። ግን እንደ እግዚአብሔር ቸርነት ይሄ ትውልድ ተፈጠረና ያንን የሚሞግት ሆነ። እነሱ በሚያመጡት እንትን ለነሱ መልስ የሚሰጥ ሆነ። ነገር ግን አሁን ላይ ከባለፈው ትንሽ ለየት ያለ ደግሞ እየገነነ የመጡ ነገሮች አሉ።
ለምሳሌ?
ለምሳሌ ዘረኝነት፣ ብሔርተኝነት ዛሬ ላይ አብበው አፍርተው ውጤታቸውን ፍሬያቸውን እየቃረምን ነው ያለነው። ይሄ ያን ጊዜ የተጠነሰሰ ሀሳብ እንኳ ቢሆን አሁን ላይ ግን ጫፍ ደርሶ እርስ በርስ እያተራመሰን አንዱ አንዱን ሊያጠፋ እየተነሳበት ያለው ሁኔታ ነው ያለው እና ከባለፈው መነሻም ቢሆኑ አሁን ላይ ነገሮቹ የቀጠሉ ናቸው። አንድ ራኦ የሚባል ጋናዊ ተመራማሪ ስለ ኢትዮጵያ የጻፈውን ባነበው ደስ ይለኛል። ቀደም ያለ ጥናት ነው።
እሺ፣ ደስ ይለኛል።
ሉዓላዊነት በኢትዮጵያ ማህበራዊ የሕዝቦች አኗኗር መስተጋብር ላይ የፈጠረውን ተጽዕኖ ሲያብራራ እንዲህ አለ። በኢትዮጵያውያን ዘንድ ሲወገዙ የነበሩት እንደ አልኮል መጠጥ፣ ሲጋራ ማጨስ፣ ካገኙት ጋር የግብረ ስጋ ግንኙነት ማድረግ አሁን አሁን እንደ ፋሽን፣ ጀብድ እንደ መስራት የመሰልጠን መገለጫዎች እየሆኑ መምጣታቸውን ያሳያል። ከዚህም በተጨማሪ ኢትዮጵያዊ የሆነው አለባበስ በምዕራባዊ ባህል ተበርዞ በበዓላት ብቻ በመልበስ እንዲወሰን እየሆነ መምጣቱ፣ አመጋገባችን ወደ ፈጣን ምግቦች መቀየር፣ ኢትዮጵያዊ ቋንቋ በምዕራባዊ እንግሊዝኛ እየተተካ መምጣቱን፣ ሀገራዊ ሙዚቃዎች ምዕራባዊ እየሆኑ መምጣታቸውና ከዚያም በላይ ኢትዮጵያዊ የሆነው የእምነት ስርዓት ሳይቀር ምዕራባዊ የአምልኮት ስርዓት እየተከተለ መምጣቱን ያብራራል። የ Imperialism and Spiritual Freedom በሚል እንትን ላይ ነው ያገኘሁት እና የ Africa View ነው የሚለው። አሁን ላይ እኒህ ነገሮች ጎልተው ይታያሉ። አሁን በእኛ ዘመን።
ስለዚህ የችግሮቹ ምንጮች እነዚህ ናቸው ማለት ነው።
የችግሮቹ ምንጮች በዋናነት መጀመሪያ የራሱ የሆነውን ማስጣል ነው የችግሮቹ ምንጭ።
የችግሮቹ ምንጨት ራስ የሆነውን የማስጣል ስራ ተሰርቷል። የችግሩ ምንጭ ያ ነው። መጀመሪያ ላይ የራሱ የሆነውን ስነ ምግባር፣ ባህሉን፣ ማንነቱን፣ ሃይማኖቱን እንዲጥል ስራ ተሰራ። ያንን ስለጣለ አሁን ልቅ የሆነ የአውሮፓዊን ባህል ገንዘብ አደረገ ማለት ነው። ይሄ ነው የችግሩ ትልቁ ምንጭ ማለት ነው። እና እዚህ ጋር የተያያዙ ሉላዊነት እና ዓለማዊነት አስተሳሰቦች ትልቁን ቦታ ይይዛሉ ማለት ነው።
የተከበራችሁ ተመልካቾች፣ በዛሬው በክፍል አንድ መሰናዶ የነበረን ቆይታ የተከታተላችሁትን ይመስል ነበረ። በክፍል ሁለት መርሃ ግብራችን ቀደም ሲል ላነሳንላቸው ችግሮች መፍትሄው ምን መሆን አለበት የሚለውን የምንዳስስ ይሆናል። መልካም ጊዜ።
ስላሴ መታመኛዬ አምላክ።